አዳም ወዴት ነህ እያልከኝ በፍቅር ድምፅ ፈለከኝ።
እና እነዚህ ጠቋር፣ አዳልሞቴ፣ ወሰንገላ የሚባሉ ሶስቱ መናፍስት አንድ ሰው ላይ ካረፉ ደግሞ ስንት አይነት ባህሪ እንደሚኖረን አስቡት። ስንት አይነት ጸባይ እንደምንዋረስ ደግሞ ብዙ ጊዜ እነዚህ መናፍስቶች አይለያዩም። ጠቋር፣ አዳልሞቴ፣ ወሰንገላ አይለያዩም። ዋናው ጠቋር ነው፣ አዳልሞቴ አለ፣ ከዛ ወሰንገላ አለ። በጣም ከባድ ነው የሚሆነው። ዱርዬም ነህ አስቡት። መጠጥ ሱስ ውስጥ አለህበት። እንደገና ሃይማኖትም ተጠራጣሪ ነህ። አዳልሞቴ አለ፣ ወሰንገላና አዳልሞቴ። ከዛ ደግሞ ተሳዳቢና ደፋር፣ ሃይማኖት ደግሞ እንደዚህ ነገሮች ላይ ደግሞ ደፋር መሆን እና ሶስቱም መንፈስ ካለ ይሄ ሁሉ ይታያል ማለት ነው።
አንዳንዶቻችን ጸሎት ስጀምር የያዝኩት ይጠፋል፣ የጨበጥኩት ይሰበራል፣ የነካሁት ይበላሻል፣ ያየሁት ይጠፋል። ስለዚህ ባልጸልይስ ብላችሁ ተስፋ የቆረጣችሁ አላችሁ። በጸሎት ተስፋ ቆርጠዋል ብዙዎቹ። አንዳንዶቹ ጸሎቱን በደንብ ይጀምሩና ትንሽ በረከት ሲያገኙ ደግሞ አይ አሁንስ ደከመኝ፣ ሸለቸኝ፣ እግዚአብሔርን ጠበቅኩት ዝም አለኝ ብለው በውስጥም በውጭም በቃልም በአካልም ያጉረመርማሉ። ከዛ በኋላ ጠላት ከፍተኛ ድል ስላገኘ ከዚህ በኋላ መኖርህ ተስፋ የለውም እያለ ይዟቸው ይጠፋል፣ ይገላቸዋል። አንዳንዶቹ ከጅምሩም ጸሎት የሚባለው ነገር የማይስማማቸው ስለሆነ እንደ ሰይጣን ጸሎትን ይፈሩታል። እግዚአብሔር ምሕረቱን ያብዛልን። እንደ ሰይጣን ሰው እንዴት ጸሎት ይፈራል? ሌላው ደግሞ ፍጹም አቅቶት ሞክሮ ሞክሮ አቅቶት የአባትና የእናቴ ውቃቢ እባክህ አታሳምመኝ እያሉ መለማመጥም የተጀመሩ ጥቂቶች አይደሉም። ዘርነቱን አምነው ተቀብለው ለክፉ መንፈስ እጅ ሰጥተዋል። ወደ ንስሐ አባቶቻቸው ሲሄዱ እባክህ ይሄ እኮ ምንም አይወጣም፣ ይሄ እኮ አብሮ የሚኖር ጠባቂ መልአክ ነው እያሉ የተማረውን ትምህርት ከውስጡ ይሰልቡታል። ያወቀውን የተረዳውን ማሸነፍ ከውስጡ ያርቁበታል። አቤት አቤት! ስለዚህ የውስጥ ተስፋ የለም። ተስፋችን ምን ይሆናል ማለት ነው? አንዱን አንዱ ማጥፋት፣ አንዱ ለአንዱ ምቀኛ መሆን፣ አንዱ የአንዱ ፍዝ መሆን፣ አንዱ ለአንዱ ደካማ መሆን፣ አንዱ ለአንዱ ችግር መሆን፣ እንደዚህ ይሆንብናል።
Meditation አይነ ጥላ meditation ማነው? ግለ ወሲብ masturbation ማለት ነው። Meditation አልኩኝ። ሌሎችም በጣም ብዙ መቀላወጥ ምናምን ነገሮች ታስተምራለች፣ ታስለምዳለች። እግዚአብሔርን እስካላመለክ ድረስ ገንዘብ የምታገኝባቸው መንገዶች ታመቻችልሃለች። እግዚአብሔርን ካላመለከው ብዙ ነገር ታመቻችና ልክ ማምለክ ስትጀምር ቻው
ወደ ጉዳይ
ምክንያቱም አእምሮ ላይ የተቀመጠች መንፈስ ስለሆነች ቶሎ አንተ የምታስበውን የማንበብ አቅም ይኖራታል እና እንደ ሌሎቹ እንደ ልክፍት ሆድ ላይ እንደሚቀመጠው፣ ጮቤ እንደምንረግጠው፣ እዚህ ዝም ብሎ ጀርባ ላይ እንደተቀመጠው እንትን አትልም። በምልክት ወይም ደግሞ ሄደህ ጸበል ስትገባ አይደለም የምታውቀው፣ ገና ልትገባ እንዳሰብክ ሁሉ ትሰማለች። አይነ ጥላ ተብላ ስም የወጣላት በሰው ቢሆንም ከቅዱስ ዑራኤል ሰራዊት የወደቁ መናፍስቶች ናቸው።
ወንዶች ያው የታወቀ ባህሪ ያላቸው፣ common የሆነ 80% የታወቀ ባህሪ ያላቸው ምንድነው? ብዙ ሴት ያውቃሉ። ግን ለትዳር የምትሆኗ ሴት በህይወቱ ከመጣች ወዲያውኑ full stop ያደርግና በሷ ላይ ነው የሚያተኩረው። ጊዜውን ማባከን አይፈልግም ሌላ ቦታ ላይ። ምናልባትም የሚዘልበት ምናምን ጊዜውን የሚያባክንበት ነገር ካለ እንኳን ሱስ ነው። ሱስ ይዞት ነው እንጂ ሌላ ቦታ የሚሄደው። በልብ ውስጥ ለትዳር የምትመቸው ሴት ካጋጠመው ወንድ ልጅ ሙሉ ኃይሉን እዛች ልጅ ላይ ነው የሚያሳርፈው። ሙሉ ማንነቱን ያሳርፋል። ከዛ እሷን አምኖ በእሷ በኩል ሄዶ ስትከዳው ልቡ ተሰብሮ፣ ከጠቀመችውም በእሷ በኩል ነግዶ ሄዶ አዲስ ህይወት ይጀምራል ማለት ነው።
ጸራሞ ደራሞ መንፈስን ማሰር አለባችሁ። ለጸሎት ስትንበረከኩ ወይም ቅዳሴ ላይ ስትሆኑ በጌታዬና በአምላኬ በመድኃኒቴ በኢየሱስ ክርስቶስ ስም የጸራሞና የደራሞ የእንቅልፍና የአፍዛ ደንዝዝ መንፈስ የተመታህና የታሰርኩህን ስራህን አቁም ብላችሁ መጀመሪያ ማሰር። ሁለተኛ ይሰውረኛል የምትሉ ሰዎች መንፈሱ እናንተ እንድታዳምጡ ስለማይፈልግ መሰወሩ አቅሙ እንግዲህ ችሎታውን ማሳየቱ ነው። እና እግዚአብሔር ገስጽህ ብላችሁ ጸሎቱን ታቆሙና በመቁጠሪያ ትመቱታላችሁ ራሳችሁንም። ከዛ ደግሞ ጸበልም ካለ ፊታችሁን በጸበል አበስ አበስ እያደረጋችሁ ያንን ጸሎት መከታተል ነው።
እግዚአብሔር ሰይጣን ያሳሳታቸውን ሰዎች ያድናቸዋል። የሚገርማችሁ ወደው ፈቅደው ኃጢአትን የሚሰሩ ሰዎች ናቸው ምን የሚሆኑት? ሞተው የሚቀሩት፣ ሁለተኛውን ሞት ጭምር ማለት ነው። ወደን ፈቅደን የምንሰራው ኃጢአት ዋጋ ያስከፍለናል። ሰዎች እኛ ላይ መተት ሲያደርጉ፣ ቡዳም ሲበላን፣ ከማህፀንም ጀምሮ የዛር መንፈስ ወይም ደግሞ ሌሎች መናፍስቶች መጥተው ሲቆራኙን በጸበል እንዲወጣልን እግዚአብሔር ቶሎ ያግዘናል። እኛ ግን በዝሙትም በውሸትም በተለያየ በደፋርነትም የምናስገባው መንፈስ ግን ብዙ ዋጋ ያስከፍላል። አልወጣም ብሎ ለምን ፈቅደን ወደን ያስገባ ነው ሰይጣን ነው። አሁንም እየጾመ እየጸለየ እየሰገደ የማያዛጋ ከሆነ፣ የማያንጠራራ ወይም የመናፍስት ምልክት የማይታይበት ምንም ነገር ካልታየበት ወይ እግዚአብሔር በሆነ ነገር አውጥቶለታል፣ እሱ ምልክት መታየት አለበት፣ ወይ ደግሞ አድፍጦ የተቀመጠ ወጣ ገባ የሚል መንፈስ አለ።
ቁርባን ለመጀመሪያ ጊዜ የምትቀበሉ ሰዎች በአንድ ሳምንት ውስጥ 3 ጊዜ መቀበል አለባችሁ። አለፍ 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 አድርጋችሁ ወይም ደግሞ አከታትላችሁ፣ አከታትሎ እንኳን ብዙ ጊዜ አይመችም፣ ግን ሰኞ፣ ሮብ፣ ዓርብ ወይም ማክሰኞ፣ ሐሙስ፣ ቅዳሜ ወይም ደግሞ ሮብ፣ ዓርብ፣ እሁድ እንደዚህ አድርጋችሁ መቀበል ትችላላችሁ። ግን በአንድ ሳምንት ውስጥ 3 ጊዜ መቀበል ግዴታ ነው። ይሄን አባቶች ሲናገሩ ሰምቻለሁ። በትክክልም እኔ የማደርገው እንደዛ ነው። እኔ የሚያደርጉት በፊትም እንደዛ ነው። ተማሪዎቼንም እንደዛ ነው የማስደርገው።
ነው። ይሄ ጠቋር የሚባለው አዛዜል የሚባለው መንፈስ ደግሞ በጣም አደገኛ ነው። ወንዶችን ጦር መምዘዝን፣ ሰዎችን በጩቤ መውጋትን፣ ጥይት መተኳኮስን፣ ጦርነትን ያስጀመረ መንፈስ ነው ወንዶችን። ሴቶችን ደግሞ ጆሮ ጌጥ፣ አፍንጫ መበሳት፣ ጆሮን እዚህ ተበሳስቶ መሄድ፣ የእጅ አምባር፣ የእግር አልቦ፣ ኮስሞቲክስ፣ ቅንድብ መቀንደብን፣ ኩል መኳልን፣ እንሾሽላ መሞቅን ምናምን ምንዝር ጌጥ የሚባለውን የሴተኛ አዳሪዎች የሚኳኳሉበት አጠቃላይ ብቻ ቀለማ ቀለም ሰውነታቸው ላይ እንዲደፉና ብዙ መዋቢያ ነገሮች እንዲመጣ ያደርጋል። ለሴቶች ያስተማረ መንፈስ ነው። በዚህ ነገር ውስጥ ሽቶ በተለይ ከሽቶ ጋር በተገናኘ ማለት ነው። እንደገና ይሄው መንፈስ ለወንዶች ደግሞ ምን አስተምሯል? ግለ ወሲብን አስተምሯል። ዘር ማፍሰስን አስተምሯል። ደፋር ነው ደግሞ ደፋር ነው። ድፍረቱ ሶስት ነው። ይሄው መንፈስ ጠቋር የሚባለው በጣም ደፋር ነው። አንደኛ ሃይማኖተኞች አባቶቹን እርስ በርስ የማፋጀት፣ የማጣላት፣ የማናቆር፣ በዘረኝነትና በፖለቲካ አባቶች እንዲከፋፈሉ የማድረግ ባህሪ ያለው ጠቋር። ሁለተኛ ደፋርነቱ ደግሞ ወንድም እህቱን እንዲደፍር፣ አባት ልጁን ሴት ልጁን እንዲደፍር፣ ዘመዳማቾች እርስ በርስ ወሲብ እንዲፈጽሙ የማድረግ፣ የማልከስከስና የማርከስ፣ የማዋረድ፣ አስገድዶ የመድፈር ስራዎችን ይሰራል። የጠቋር መንፈስ ማለት። ሌላው ሶስተኛው ድፍረቱ ደግሞ ስድብ፣ በጣም ነው የሚሳደበው። ሰው ይንቃል፣ ትዕቢተኛ ነው፣ ደረቱን ይነፋል። ጠቋር መንፈስ ሰዎች ላይ እንደዚህ ነው የሚያደርገው። የጠቋር መንፈስ ያለበት ሰው መገለጫው ምንድነው ሲባል ትዕቢተኛ እንዲሆኑ ያደርጋቸዋል። ትዕቢተኛ ማለት ታናሽ ወንድሙ እልከኛ ማለት ነው። ትዕቢት ታናሽ ወንድም አለው እልከኛ፣ እልህኛ፣ ግትር የሚባል ደግሞ ሌላ ታናሽ ወንድም ደግሞ አለው። እነዚህ ነገሮች የጠቋር መንፈስ ባህሪያት መገለጫዎች ናቸው። ሰው ላይ መጥቶ ሲገልጽባቸው በቃ ማንም የሚናገረኝ እኔን ልክ የሆነ ነገር ሲነገረው ሄዶ ተበቅሎ መምጣት፣ መሳደብ፣ ማዋረድ፣ መክሰስ፣ የማይከሰስ ሰው መክሰስ፣ ፍርድ ቤት መገተር፣ እንዲህ ሴቶች ላይ ሲሆን ደግሞ መክሰስ፣ በማን አለብኝነት ባሏን የምትደበድብ ሴት አላየህም? ባሏን ፍቅረኛዋን የምትደበድብ አንደባላ ቅጥቅጥ የምታደርግ ሴት ጉልቤ ጠቋር ይባላል። ይሄ መንፈስ አይነ ጥላ ጠቋር ሲሆን ነው እንደዛ የሚሆነው። እና ሴቶች በባላቸው ላይ ሲያምፁ፣ ፍርድ ቤት ሲገትሩ በማይሆን ነገር ትንሽዬ ለምን ተናገረኝ፣ ለምን cheat አደረገኝ፣ ለምን ገላመጠኝ፣ ታግሳ አንድ ነገር በብልጠት መሄድ የሚገባትን ነገር በጉልበት በፍርድ ቤት በሆነ ነገር ዱርዬ ልካ በማስደብደብ ተደባ እንደዚህ ማፊያዎችን እናንተንም ሊሆን ይችላል። አጠቃላይ ሂድና ግሬና እንትን በልኝ፣ ባሌ እንደዚህ አድርጎልኝ፣ ባሌ ነው ብላ ሳትናገር ደብድቡልኝ ልትል ትችላለች። ዱርዬ ገዝታ በገንዘብ ማለት ነውና ይሄ ደግሞ ሴቶች ላይ የሚገለጸው የጠቋር መንፈስ ባህሪ ነው ማለት ነው። እና ኃይለኛ ሁከት የሚወድ፣ ብጥብጥ የሚወድ፣ ጭር ሲል የማይወድ መንፈስ ነው። ጸጥ ሲል የማይወድ፣ ሰላምን የማይወድ መንፈስ ነው ማለት ነው ጠቋር።
ንግግሮቻችሁ የሚደነቃቀፍባችሁ፣ የተናገሩት ያሰባችሁት ሀሳብ የሚጠፋባችሁ ሰዎች አይነ ጥላ በሰው ፊት ወይም ቡዳ ስራዎቻችሁ ላይ እንቅፋት ይሆናል። የስራ ባልደረቦቻችሁ በእናንተ የሚቀኑ ሰዎች ችግር ሊፈጥሩባችሁ ይችላሉ ብዬ የምናገረውን ነገር ያስታውሳሉ። ስራ ላይ ሆነውና እቤት ሆነው አልነበረም ልምድ የወሰዱት። ወደ ስራቸው ሲሄዱ እግዚአብሔር ምን አስተማራቸው? በየሚሄዱበት በየስራዎቻቸው ላይ ጠላቶቻቸው እንዲነሱባቸው አደረገ። እንዲሁም የተነሱባቸው ጠላቶቻቸውን በማስተዋል ደግሞ እነሱ ነገሮችን ማገናዘብ ጀመሩና እንዲህ ይሄ ነገር እውነት ነው እንዲህ አንቺ እንደዚህ እንደዚህ ከሆነብኝ እኮ ይኸውልሽ ከመሬት ተነሳ ጠላት ሆነችብኝ። ከዛ በቃ እሷ ከፊት ለፊቴ ከተቀመጠች ድንብርብሬ ነው የሚወጣው። የምናገረው ሁሉ እኩል ትፍትፍ ብዬ ተረኛ ይናገር በቃ እኔ ቀስ ብዬ እናገራለሁ ብዬ እስከ መቀመጥ እስከ ማፈር ደርሻለሁ ነው የምትለው። አንደኛውም ወንድ ደግሞ እንደዚሁ የሚሰራበት ቦታ ላይ መፈረም የማይገባበት ስራ ላይ እየፈረመ ከሴክሬተሪዋ ጋር እየማገጠ ማለት ነው፣ ከፍቅረኛ ውጭ ተቸግሬያለሁ ብሎ ሁሉ ተናገረ። ለቀ ኧረ እኔ በጣም ነው የራሱ ከባድ ነው የማይሆን ነገር ነው ያልኩት። በቃ ሆን ብላ የምትቀባው ሽቶ በተለይ የሆነ ሽቶ አለ፣ እሱን ተቀብታ ስትመጣ በቃ በስነ ስርዓቱ ልጅቷ ምን እንደፈለገች ስለማውቅ አስተናግዳታለሁ የሚለው secretary ው ማለት ነው። እና ስራ እድገት እሱ ካልፈረመ ደግሞ ስራ እድገት አታገኝም እች ልጅ። እና እኔ ሳላውቀው ከእኔ በላይ ሆና አገኘኋት። የሆነ ስራ ተሰጥቷት በደሞዝ ነው ታዲያ፣ በስልጣን ሳይሆን በደሞዝ ከባድ የሆነ ስራ ውስጥ ገብታ ከባድ የሆነ ደሞዝ ተቀባይ ሆነች በዛው ድርጅት ውስጥ። እና በጣም ነው የደነገጥኩት አለ። አሁን እሷን እሷን ብቻ ነው የማስበው፣ አይምሮዬ ከሰው ውጭ ሌላ ነገር አያስብም። ግን አልወደድኳትም ነው የሚለው። እርግጠኛ ነኝ አላፈቀርኳትም፣ ግን እሷን ሳስብ ገላዋ ነው ትዝ የሚለኝ። እሷን ሳስብ ሰውነቴ ይንቀጠቀጣል፣ ይነዝረኛል፣ ይወረኛል ነው የሚለው። በእውነት በጣም በዛ ሰዓት ደግሞ ሲሄድ ልጅቷ ብቻዋን ነች። እና ምን ስል ሰምቷል ገጠመኝ 82 ነው 83 ላይ የበፊቱ ላይ ማለት ነው። ያ ሰው እናንተን በዝሙት ሐሳብ ካሰባችሁ ያ ሰው እናንተም ያንን ሐሳብ ታስተናግዳላችሁ። ምክንያቱም ዓለማዊ ይሄን የሚለው የ gravity ወይም የስበት ኃይል ነው የሚለው፣ የመሳሳብና የመተሳሰብ ኃይል ነው የሚለው። ግን መንፈሱ ምን ያደርጋል? እናንተ እዚህ ሆናችሁ ሰውየው እዛ ሆኖ ስላሰባችሁ የእሱ መንፈስ ይመጣና እናንተ ልባችሁን ያነሳሰዋል። ያንን ስሜት እሱ ውስጥ የተሳለውን ስሜት እናንተ ውስጥ እንዲሳል ያደርገዋል። ትገናኛላችሁ፣ ጉዳዩን ትፈጽማላችሁ። ሳስብህ ሳስብሽ በአይን መግባባት፣ በሀሳብ መረዳዳት፣ መነጋገር በአይን ማለት ነው እና መጎነታተል፣ መለካከፍ።
አዳም ወዴት ነህ እያልከኝ በፍቅር ድምፅ ፈለከኝ፣ አልብሰኛል ነጩን ልብስ እወድሃለው ኢየሱስ፣ አከብረሃለሁ ክርስቶስ።